እንኳን ደህና መጣችሁ እላለሁ። ያው በየቀኑ መምጣት አልቻልኩም። አልፌ አልፌ ነው የምመጣው። ከዚህ የተነሳ ምናልባት እየዘገየሁ ሊሆን ይችላል። ነገር ግን ያው ተረጋግቼ ብዘገይም ሀሳቦችን ሰብስቤ ጠርቀም አድርጌ ጠቃሚ ነገሮችን ይዤ ለመምጣት ሁኔታዎችን በሰልሰል አድርጌ በደንብ ለመቀመም ጊዜ ስለሚያስፈልገኝ ነው። እንዲሁም ደግሞ የግል ሕይወት የስራ ጉዳይ አለ። ሰላም፣ ሁላችሁንም ሰላም ብያለሁ። Salut, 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 salut. Oh là là. Salut, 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 salut. Bienvenue. እንኳን ደህና መጣችሁ። ሁላችሁንም እንኳን ደህና መጣችሁ በድጋሚ ወደ ታዴ ቲዩብ፣ no ይቅርታ፣ ታዴ ቲክቶክ ቲዩብ አልኩ ደግሞ ዩቱብ ላይም አንዳንድ ጊዜ ስለምሰራ ለዛ ነው። ቲክቶክ ላይ ነው ያለሁት። ቲክቶክ። Salut, ça va, merci Sami, ça va, comment vas-tu? Moi, je vais bien. Je suis là toujours, comme d'hab. እና እንኳን ደህና መጣችሁ እላለሁ። ዛሬ ይዤ የመጣሁት ሀሳብ እንግዲህ ያው የአማራ ትግል ላይ ነው ያለነው። የአማራ ወቅታዊ ሁኔታ የብዙዎች መነጋገሪያ የሆነው፣ የብዙዎች ጉጉትና ብዙዎች የሚጠብቁት፣ merci beaucoup, merci, merci, merci. Je suis à Paris, Sami, je suis à Paris. የጊዜያዊው ጉዳይና መነጋገሪያ የሆነው፣ ሁሉም በጉጉት በተስፋ የሚጠብቀው፣ ኢትዮጵያውያን በሙሉ በተስፋ የሚጠብቁት የአማራን ትግል ነው። ኢትዮጵያውያን ሰላም ካጡ ብዙ ዓመታትን አስቆጥረዋል። መሬት ላይ ያሉትን ወገኖቻችን ማለት ነው። ኢትዮጵያ ውስጥ የሚኖሩ ወገኖቻችን ሰላም ከራቀቻቸው ዓመታትን አስቆጥረዋል። በሰላም ወጥተው መግባት አልቻሉም። በየሄዱበት ልክ ተኩላ በግን እያነቀ እንደሚበላው እየታነቁ፣ በየቦታው እየታነቁ፣ እየታደኑ፣ እንዳውሬ እየተገደሉ ይገኛሉ። እየታገቱ ይገኛሉ። እየተዘረፉ ይገኛሉ። እና ይህን ህዝብ ከዚህ ሁሉ መከራ የሚያወጣው አንድ ኃይል ይጠበቃል። በዚህ ሰዓት ተስፋ የሚያደርገው የኢትዮጵያ ህዝብ ያው የፋኖን፣ የአማራ ፋኖን ትግል ነው። የአማራ ፋኖ ሁሉም ሰው ተስፋ ያደረገበት፣ ነፃ እንወጣለን፣ ሰላም እናገኛለን፣ አገራችንም ወደ ተረጋጋ ሰላም ትሄዳለች ብሎ የሚጠብቀው ህዝባችን አሁንም በድጋሚ የሚጠብቀው የአማራ ፋኖን ነው። የአማራ ፋኖ እንግዲህ ሁላችንም እንደምናውቀው ነው። ያለበት ሁኔታ እናውቀዋለን፣ ይታወቃል። ፋኖ በአራቱም ጠቅላይ ግዛት ወይም ክፍላት ሀገራት ያለው ፋኖ ታጋዩ ማለት ነው። ከቤት ወደ ጫካ ሲወጣ አንድ ዓላማና ግብ ይዞ ነው የወጣው። ያ ደግሞ በህዝቤ ላይ፣ በወገኔ ላይ፣ በአማራ ላይ የህልውና አደጋ ተጋርጧልና ይህን አደጋ ለመቀልበስ ነፍሴን እሰጣለሁኝ፣ ስጋዬን ደግሞ ለአሞራ እሰጣለሁ። ይህን ማደርገው ለመቀልበስ ነፍሴን እሰጣለሁኝ፣ ስጋዬን ደግሞ ለአሞራ እሰጣለሁ። ይህን ማደርገው ደግሞ የአማራን ሕዝብ በሕይወት እንዲኖር ማድረግ፣ የአማራ ሕዝብ ማህበራዊ እረፍት እንዲያገኝ ማድረግ፣ የአማራ ሕዝብ ነፍሱ እረፍት እንድታገኝ፣ በሰላም መኖር እንዲችል፣ የተረጋጋ ሕይወት መምራት እንዲችል፣ ከምድረ ገጽ ከመጥፋት ለማዳን የሚል ዓላማ ይዞ ከሁሉም አቅጣጫ ከየቀበሌው፣ ከየወረዳው፣ ከየጎጡ ተጠራርቶ ተሰባስቦ ወደ ጫካ ገባ። ወደ ጫካ ሲገባ መሰልጠን፣ መታጠቅ፣ በጠላት ላይ እርምጃ መውሰድ በጣም በሚገርም ሁኔታ ማለት ነው። መሰልጠን፣ መታጠቅ፣ በጠላት ላይ እርምጃ መውሰድ በጣም በሚገርም ሁኔታ ማለት ነው። ያደገ ሸዋ ጠይቀው ስትለው ስጠይቅ ወጣ ህልውና ስላ ይሄ ከህልውና ጫካ ህልውና አደጋ ሳይ ነው መልሱ። ግዛቶች ያሉ ፋኖ አንድ ግዛቶች ወደ እያደጉ በጣም ሁኔታ ነት ህልውና በሚያስችል መና ላይ ጠላትን መሳሪያ ቀምተው ራሱ መሳሪያ ብዙ ኪሳራ ይህን ትውልዱን ራሱ ማዳን ስለሚኖርብን ትውልዱ እንዲድን ራሱ ይሄ ለሀገሪቱ ጠቃሚ የተማረው ትውልድ ዝም ብሎ በከንቱ የአብይን ስልጣን ለመጠበቅ ከሚሞት ለማዳን ተሎ የሚወሰዱ እርምጃዎች እንዲወሰዱ ከመወትወት ከመጎትጎት ወደኋላ ብለን አናቅም። በተለይ እኔ አንድም ቀን አቁሜ አላቅም እና ይህ አንድ የሆነው ፋኖ በአንድ መዋቅር ውስጥ እንዳይገባ ምክንያቶች የሆኑት እስካሁን አንድ በአንድ መዋቅር ውስጥ እንዳይገባ ምክንያቶች የሆኑት እስካሁን አንዳንድ እነዚህ አመራሮች ነገሩን ያወሳሰቡት በግላቸው ጥቅም ነው። በየራሳቸው የየራሳቸው የግል ጥቅም አላቸው። የተጠላለፉበት ነገር አለ። ከዛ ከተጠላለፉበትና ከገቡበት አዘቅት አሸንፈው የራሳቸውን ኢጎ አሸንፈው መውጣት ነገር አለ። ከዛ ከተጠላለፉበትና ከገቡበት አዘቅት አሸንፈው የራሳቸውን ኢጎ አሸንፈው መውጣት። የኛ የአማራ ታጋይ የፋኖ አመራሮች ለምንድን ነው ዳተኛ የሆኑት? ምን አይነት ትልቅ ችግር ሲያጋጥሟቸው ነው ሁልጊዜ ውይይት፣ ሁልጊዜ ውይይት፣ ሁልጊዜ ድርድር፣ ሁልጊዜ ድርድር የሚያስፈልጋቸው ምን ምክንያት ኑሮ ነው? በውኑ ከዚህ ከአማራ ሕዝብ የህልውና አደጋ የበለጠ ነገር ያጋጠማቸው ነገር ይኖር? የለም። ያጋጠማቸው ችግር የራሳቸውን ኢጎ ማሸነፍ ባለመቻላቸው ነው። አንዳንድ አመራሮች፣ አንዳንድ አመራሮች የሁሉ ድርድር ድርድር በኢህአዴግ ዘመን ሰጥቶ መቀበል የሚባል እንትን አለ። ነገር ለማጽደቅ ወይም ወደፊት አንድ ፕሮጀክት ድርድር ይሄ በኢህአዴግ ዘመን ሰጥቶ መቀበል የሚባል እንትን አለ። ነገር ለማጽደቅ ወይም ወደፊት አንድ ፕሮጀክት ቀርጸው ያንን ተሰብስበው ይህንን ያዘው ያልቀቀው ያን ስጠኝና ይህን እሰጥሃለሁ ሰጥቶ መቀበል የሚባል በኢህአዴግ ዘመን የተለመደ ነገር አለ። አሁን ይሄ ነገር ነው ቀጥታ ሰተት ብሎ የአማራ ትግል ውስጥ ገብቶ እያመሰ ያለው። የስልጣንና የጥቅም ጉዳይ ነው ይህን ትግል እያመሰው ያለው እንጂ ስልጣንና የጥቅም ጉዳይ ነው ይህን ትግል እያመሰው ያለው እንጂ ጠቢብ የሆነ ሰራዊት ነው። እና ይህን ሰራዊት በአስቸኳይ እና ይህን ሰራዊት በአስቸኳይ ቀጠሮ በማብዛት ጊዜ ምንድን የለም እንኳን ምንድን የለም ነታቸው በመገናኛ በአንድ አማራ ነታቸው በመገናኛ ነታቸው በመገናኛ በአንድ አማራን ህወሓት ነታቸው በመገናኛ በአንድ አማራን ህወሓት ኦነግ ሌሎች ኦነግ ሌሎች ኦነግ ያለው አንድ ነገር የሚሆን የተለየ ግንባር ከነሱ ጋር ከጠላት ጋር አንፈጥርም በማለት በአራት ነጥብ አስረግጦ እነዚህ ጠላቶች ናቸው፣ ቋሚ ጠላቶች አስረግጦ ተናግሯል። ለመግለጽም ያክል ከቁልቋል ጋር የተጠጋ ሁልጊዜ ሲደማ ይኖራል። በህወሓት ምክንያት ነው የአማራ ህዝብ እየደማ የሚኖረው። ህወሓት ያመጣው የብሔር ፖለቲካ፣ የአማራ ጥላቻ፣ ሌሎች ማህበረሰቦች እንኳን አማራን እንዲጠሉ ህወሓት ያመጣው የብሔር ፖለቲካ፣ የአማራ ጥላቻ፣ ሌሎች ማህበረሰቦች እንኳን አማራን እንዲጠሉ በማደራጀት በብሔር ብሔረሰብ ስም ገብቶ በየቦታው በየሸለቆው አንድ ላይ የነበረውን ህዝብ በታትኖ በአማራ ጥላቻ ላይ አሰማርቶ አስተምሮ በጀት መድቦ ራሱ እየጨፈጨፈ አማራን እንዲጨፈጭፉ እያበረታታ ገንዘብ እየሰጠ ፋይናንስ እያደረገ በየቦታው እስካሁን ድረስ ማለት ነው ያደረገ ኃይል ነው። ከእነዚህ ውስጥ እነ አብይና እነ ሽመልስ የእነሱ ልጆች ናቸው። እነሱ እኮ ድረስ ማለት ነው ያደረገ ኃይል ነው። ከእነዚህ ውስጥ እነ አብይና እነ ሽመልስ የእነሱ ልጆች ናቸው። እነሱ እኮ አማራን እየጨፈጨፉ ማለት ነው። ህዝብ እንኳን ተው ተው አብረን የኖር ነው አብረን ነው የምንኖረው ብሎ ቢላቸው እንኳን አልሰማ ያሉ የተለያየ አደረጃጀት ፈጥረው ኤርጴ፣ ኮሪኔጌኛ፣ መከላከያ የሚሉት የመከላከያ ልብስ የለበሰ የአብይን ስልጣንና የሽመልስን ስልጣን የሚጠብቅ ትእዛዝ ነው። ህወሓትና ጠላት አድርገው የፈረጁ የአብይን ስልጣንና የሽመልስን ስልጣን የሚጠብቅ ትእዛዝ ነው። ህወሓትና ጠላት አድርገው የፈረጁ ኃይሎች ናቸው። ህወሓት ትላንትም ዛሬም ለጥፋትና ለመከራ ያጋለጠ ቡድን ነው። ቃል አቀባዩ ሲቀጥል እኔ የጨመርኩት ነው እዚህ ጋር ትንሾቹን እዚህ ላይ አስቀምጫለሁ። ሳሉ ሳሉ ቢያቤኑ እነሱ ምንድን ናቸው? የሸዋን አማራ ዳግም እንዳይመለስ ለማድረግ ልሂቃኑን በመግደል ክፉኛ በደል ፈጽመዋል። ለማድረግ ልሂቃኑን በመግደል ክፉኛ በደል ፈጽመዋል። ሸዋ የሚዬ ልጆች ተመልሰው ወደ 4 ኪሎ እንዳይመጡ ሸዋ የሚዬ ልጆች ተመልሰው ወደ 4 ኪሎ እንዳይመጡ ከራቸውን አበል ሌሎችን በመግደል ሌሎችን በማሰር በድራሻቸውን አጥፍቶ አመራሮችን ልሂቃኖችን ሸዋ ወደፊት እንዳይመጣ ለማድረግ በስልጣን ላይ በኖረበት ጊዜ ሁሉ ሲሰራ የነበረው ይሄን ነው። ለዚህ ነው አማራንና ኦርቶዶክስን ሰብረናቸዋል። ኢትዮጵያን ማፍረስ የምንችለው ደግሞ እነዚህን መስበር ስንችል ነው። ሸዋ ታሪክ ያለው አገር ነው። ጠቅላይ ግዛት ሸዋ የእምዬ ቀይ ነው። የእምዬ ልጆች እንዳይወጡበት የአድዋ ታጋዮች ዋናው መሪ የበቀለበት እምዬ ምኒልክ የዚህ ልጆች ከሸዋ ምድር እንዳይወጡ ከፍተኛ ደባና በደል ሲሰራ ተላላኪዎችን ደግሞ በማስቀመጥ ባህር ዳር ላይ የእሱን ተላላኪዎች አማራ ሳይሆኑ አማራ የሚመስሉ ወይም የአማራ ሆዳሞች ትርፍ አንጀት የሚባሉት እነሱ በእነሱ አማካኝነት ሸዋ ወደፊት እንዳይመጣ ፈጽሞ አድርገው መቆየት ችለዋል። ሌላኛው እንዲሁም ጎንደርም ወደፊት እንዳይመጣ እንዳይነሳ አደረጉ። ርስቱንና ማንነቱን ቀምቶ ሲጨፈጭፈው ነው የኖረው። አሁንም እየጨፈጨፈው ነው ያለው ህወሓት። ህወሓት እንግዲህ ጎንደር ሁላችንም እንደምናውቀው ታሪኩ ረዥም ነው፣ ወደሱ ዘልቄ አልሄድም። ነገር ግን ጎንደር የኢትዮጵያ ምንድን ነው ዋልታና ማገር፣ ኢትዮጵያን አንድነት የኢትዮጵያን አንድነት አንድ ለማድረግ ትግሉን ያቀጣጠለው የጀመረው አፄ ቴዎድሮስ ነው። ስለዚህ የአፄ ቴዎድሮስ ስሙ ሲነሳ ያንቀጠቅጣቸዋል። ኢትዮጵያን ለማፍረስ እየተጨረጨሩ ያሉ ኃይሎች በሙሉ ይህ ስም ሲነሳ የሆነ ነገር እንቅጥቅጥ ይይዛቸዋል። የሚገቡበት ይጠፋቸዋል። መንፈሱ ይወጋቸዋል። ከሞት ባሻገር እሱ ያስፈራቸዋል። ስሙ ሲጠራ ያስፈራቸዋል። ልክ የምኒልክ ስም ሲጠራ እንደሚያስፈራቸው ከሞት ባሻገር የሚያስፈሯቸው ጀግኖች ናቸው እነዚህ ጀግኖች። ስለዚህ ልጆቻቸው ወደፊት እንዳይመጡ፣ ጎንደር ዳግም እንዳትነሳ፣ ሰው እንዳይወጣላት ሲሰራ በከፍተኛው በጀት ተመድቦ እንዲበተኑ፣ ጎንደርን እንኳን ራሱ እንዲበተኑ አማራ ቅማንት በሚል ባጀት መድበው አንዳንድ ሆዳሞችን ገዝተው ይህንን ልዩነት ለማስፋፋት ከፍተኛ ጥረት ሲያደርጉ ቆይተዋል። አማራን ርስቱን እየቀሙ በዛው እግረ መንገዳቸውን ወልቃይት ጠገዴን፣ ራያን እቅድ አውጥተው በመተማ እስከ ቤኒሻንጉል ድረስ ካርታ አውጥተው ያን ሁሉ ለመውሰድ በራያ በኩል እስከ አልዋ ድረስ የኛ ነው እያሉ ይህን ሁሉ እየሰሩ ከውስጥ እያፈረሱ አንድነቱን እየበተኑ ይህንን በደል ሲፈጽሙ የኖሩ ህወሓቶች ናቸው። ሌላው በሐሰት ትርክት አማራ በሌሎች ዘንድ እንዲጠላ አድርገዋል። ከእነሱም መካከል እነ አብይ እና ሽመልስ አብዲሳ ሌሎች ጓዶቻቸውም አሁን የአማራን ህዝብ እየጨፈጨፉ ያሉት፣ ወለጋ ላይ በየቀኑ አማራን ከወለጋ ለማጽዳት እየጨፈጨፉ ያሉ ኃይሎች በሙሉ የነዚህ ስሪቶች ናቸው። ተንኮታኩተው ተንከባክበው ያሳደጓቸው ናቸው። ኮትኩተው በደንብ አድርገው በጥላቻ። ለዚህ እኮ ምስክር የሚሆነው ራሱ ለማ መገርሳ ከዚህ በፊት የተናገረው ነው። ባለፉት ዘመናት ዓመታት የሰበክነው የጥላቻ ስብከት ትልቅ እልቂት ያመጣል ብዬ ፍርሃት ነበረኝ ብሎ ተናግሯል። ትልቅ ጥላቻ በአማራ ላይ ኦሮሚያ መሬት ላይ ትምህርት ቤቱ ሁሉ አማራ ጠላትህ ነው ተብሎ ነው። አማራ ነፍጠኛ፣ ቀኝ ገዥ፣ ቀኝ ገዥ እየተባለ ጠላትህ ነው፣ ጨቋኝ ነው፣ ቅኝ ገዥ ነው እየተባለ ሲሰበክ የኖረ ህዝብ ነው። ይህን ያመጣው ህወሓት ነው። እነዚህን ጠላቶች አማራን የሚጠሉ ኃይሎችን ኮትኩቶ አሳድጎ አስተምሮ አሳድጎ በአማራ ላይ እንዲነሱ ያደረጋቸው ዋናው ህወሓት ነው። የአኖሌ ሐውልት ማን የሰራው? ህወሓት ነው የሰራው። በሌለ በውሸት ትርክት፣ የጡት ቆረጣ ትርክት ተስፋዬ ገብረ አብ ነው፣ ተስፋዬ ገብረ ሰይጣን ነው መለው እኔ ተስፋዬ ገብረ ሰይጣን እሱ የቡርቃ ምንድን ነው የሚሉት መጽሐፍ ጽፎ ይህን መጽሐፍ መሰረት አድርገው ሐውልቱን ሰርተው አማራ ወይም ምኒልክ ጡት የቆረጠባቸው የኦሮሞ እናቶች ብለው ሲያስተምሩት ነው። ይሄ የውሸት ትርክት ነው። እምዬ ምኒልክ እንኳን ጡት ሊቆርጥ የቆሰሉትን እያከመ ሲወጉት ሲዋጉት የነበሩትን የቆሰሉትን እያከመ እንዲያውም ስልጣናቸውን ይዘው እንዲቀጥሉ እያደረገ በርህራሄው የታወቀ ንጉሥ እንደሆነ ነው ታሪክ የሚመሰክረው እንጂ አንድ ጊዜ እንኳን ራሱ መረራ ጉዲና ሳት ብሎት እንደ ዛሬው አይሁንና ሲናገር ምን አለ? በኦሮሞ ታሪክ ውስጥ እኛ ጡት ቆረጣ የሚባል አናቅም። ተገልብጦ እኮ ነው ዛሬ ነበረ ብሎ የሚሰብከው እንጂ ምንድን ነው ያለው ሲጠየቅ ይሄ የጡት ቆረጣ ታሪክ ነበረ ወይ በኦሮሞ ታሪክ ተብሎ ሲጠየቅ አይ እሱን እኛ አናቅም፣ ህወሓት ለራሷ ትምህርት ቤት እየገነባች ለኦሮሞ ሕዝብ ግን ያኑሌ ሐውልትን ስታቆም ነው የምናውቀው እንጂ በኦሮሞ ታሪክ ውስጥ ምኒልክ ጡት መቁረጡን የሚያስረዳ ታሪክ የለም። እንዲሁም ነጋሶ ጊዳዳ፣ ፕሬዚዳንት ነጋሶ ጊዳዳም ይህን ነገር ደግሞታል። እንዲህ አይነት ታሪክ የለም። ታዲያን በውሸት ትርክት ህዝባችን የሚጨፈጨፍበት ህዝባችን የሚያልቅበት፣ ይህ ሁሉ ጥላቻ ግፍ የሚፈጸምበት ምን ስለሆነ ነው? ፍትህ የሚያሰፍን መንግስት ስላጣን ነው። ፍትህን የሚያሰፍን፣ እነዚህን የውሸት ትርክት የሚተርኩ ሰዎችን በህግ የሚጠይቅ ሰው ስለጠፋ ነው። በሌሎች ደግሞ አንዳንዶቹ ከነዚህ የአማራ ህዝብ ታሪካዊ ጠላቶች ጋር አብረው ስለሚሰሩ ለሆዳቸው እንደነ ብአዴን አይነቶች፣ ብአዴን ብልጽግና፣ የአማራ ብልጽግና የሚባለው አጠቃላይ፣ ሌሎችም እንደዚሁ አብረው መስራት፣ አንዳንዶች አብረው መስራት የፈለጉ ነበሩ። መጣና ጃልመሮ ፋኖን እወጋለሁ ብሎ መግለጫ ወጣና እርፍ አረገል። እርፍ ከፋኖ ጋር እንሰራ ማን ነው ከኦሮሞ ፖለቲከኞች ጋር ምናምን በጋራ ሆነው መግለጫ ወጡ፣ አብረን እንሰራለን ምናምን ሲል የነበረው ሁሉ አሁን አይ ፋኖን እንወጋለን ሲል እንጥሽቷቸውን ነው የሰበረው። የማይማሩ አንዳንድ የማይማሩ ከስህተታቸው የማይማሩ ሰዎች ነገር ግን በደንብ አድርጎ ነው የመታልኝ። በደንብ አድርጎ ህወሓት፣ ኦነግ፣ ኦፌኮ በለው ጀዋር በለው አብይ በለው አንድ ጎራ ላይ ያሉ ናቸው። ኢትዮጵያን በማፍረስ ኢትዮጵያን ለማፍረስ ደግሞ አማራና ኦርቶዶክስን ማፍረስ ነው፣ ማጥፋት። በዚህ ሁሉም ይስማማሉ። ከእነዚህ ጋር ገና ጥቅም ወይም ስልጣን ተጋርቼ ወይም ጥቅም አገኛለሁ ገንዘብ አገኛ፣ ይሄ ክህደት ነው። በፍጹም አማራን ከጨፈጨፉ ኃይሎች ጋር አብሮ መስራት አይቻልም። አማራን በታሪካዊ ጠላታችን እናጠፋለን እንበቀላለን እያሉ እየዛቱ በተግባር እያሳዩን ያሉ ኃይሎችን እነሱ ጋር አብሮ መስራት አይቻልም። እነሱን መፋረድ ነው፣ መፋረድ፣ እነሱን ወደ ፍርድ ማምጣት ነው። ታላቅ ህዝብ እኮ ነው አማራ። አማራ መላው የኢትዮጵያ ህዝብ በተስፋ የሚጠብቀው የአማራውን ኃይል ነው። ኢትዮጵያም ትድናለች ተብሎ የሚጠበቀው በዚህ ኃይል ነው። ብቸኛው የመገንጠል አጀንዳ የሌለው ኃይል ይሄ ኃይል ነው፣ ፋኖ። ማንኛውም የአማራ አደረጃጀት አንድም ቀን የመገንጠል አጀንዳ ይዞ ተነስቶ አያውቅም። ፍትህን ነው የሚጠይቀው ሁሌ ፍትህ። ሁሉም ኢትዮጵያውያን በፍትህ እንዲተዳደሩ፣ በእኩልነት፣ በሰላም መብታቸው ተከብሮ እኩል እንጂ እኔ ይህንን ይዤ ተገንጥዬ እሄዳለሁ፣ ይህን ቆርሼ የምፈልገውን ቦታ ቆርሼ ይዤ እሄዳለሁ፣ እንደነ ህወሓት እንደነ አብይ አህመድ አዲስ አበባን ይዘን እንሄዳለን፣ እንደ ኦነግ አዲስ አበባን ይዘን እንሄዳለን። ምን እንደዚህ አይነት ጥያቄ የለም፣ አማራ ጋር የለም። ታዲያ ብዙ ኢትዮጵያውያን አማራን በተስፋ የሚጠብቁትም ለዚህ ነው። አገራቸው አንድነቷ ተጠብቃ፣ መብታቸው ተጠብቆ፣ ሰላማቸው ተጠብቆ በሰላም እንደ ድሯቸው በፍቅር መኖር እንዲችሉ፣ አስተማማኝ በሆነ ፍቅር እና ሰላም፣ ደህንነት መኖር እንዲችሉ ማድረግ የሚችለው ይህ የአገሩን የሚወደው፣ ለአገሩ ዋጋ የከፈለው፣ ለአገሩ የሚሞተው ይህ የአማራ ሕዝብ ነው። አማራ ላይ ሂድና አማራ ውስጥ አማራ ሳይሆን እንደ አማራ ሆኖ በአማራ ስብዕና የሚኖር፣ ከዚህ በፊት አማራነት ስብዕና ነው ብያለሁ። ሰው ደግነት፣ በጎነት፣ ቸርነት፣ መልካም ነገር ማድረግን፣ ፍርሃት እግዚአብሔርን፣ ወንድሞችን አቅፎ ደግፎ መያዝን፣ እርዳታን፣ መተባበርን፣ እውቀቱን ማካፈልን፣ ታሪክ መስራትን፣ ለሀገር መሞትን፣ ለወገን መሞትን፣ ይህን ሁሉ የያዘ የተሸከመ የዚህ ሁሉ ባለቤት የሆነ ህዝብ ነው። ክልል የሚባለው ላይ እንኳን በዚህ በወያኔ ኢህአዴግ ዘመን በዚህ በተገንጣዮች ህግ በብሔርና በቋንቋ መሰረት ባደረገው ህግ መሰረት አማራ ክልል ላይ ብዙ ብሔር ብሔረሰቦች በሰላም ይኖራሉ። መብታቸው ተከብሮ እንትን የራሳቸውን አካባቢ በራሳቸው እያስተዳደሩ ራስን በራስ የሚያስተዳድር መብት ተሰጧቸው። ለምሳሌ አሁን የኦሮሞ ብሔረሰብ ዞን አስተዳደር አለ፣ የአርጎባዎች አለ፣ የአገውም አለ፣ ሌሎችም አሉ። ሁሉም በሰላም መብቱ ተከብሮ የሚኖርበት አካባቢ። ኦሮሚያ ላይ ከ10 እስከ 15 ሚሊዮን የሚሆን አማራ አለ ይባላል። አንድም ቀን መብቱ ተከብሮለት አያውቅም። ቋንቋውን እንኳን እንዳይናገር እየተደረገ ነው። አሁን እንኳንስ ራሱን በራሱ እንዲያስተዳድር መብት ሊሰጠው ቀርቶ አንድም ቀን አንድ ወኪል በፓርላማ ውስጥ አንድ ወኪል የለውም። የ15 ሚሊዮን አማራ በኦሮሚያ ያለ አንድ ውክልና ያለው አማራ የለም። ወይ እንጨፈልቅሃለን፣ አለዛ ጠርገን እናስወጣሃለን፣ መሬት ጋር እንቀላቅልሃለን። አሁን ይህን ህዝብ፣ ደግ የሆነ ህዝብ፣ ሁሉም ማቀፍ የሚችል፣ ሁሉም ማስተናገድ የሚችል፣ ከሁሉም ጋር ተጋብቶ ተዛምዶ ተዋልዶ የኖረ የሚኖረን ህዝብ፣ ይህን ህዝብ ነው አሁን አፋሩም ተስፋ የሚያደርገው፣ የደቡብ ህዝብም ተስፋ የሚያደርገው፣ ጋምቤላውም ተስፋ የሚያደርገው፣ ራሱ የኦሮሞ ህዝብም ተስፋ የሚያደርገው። የኦሮሞ ህዝብ ራሱ እኮ መሮታል። ትንሽ የማፊያ ስብስቦች እኮ ናቸው እንደዚህ የሚበጠብጡ ያሉ። ትንሽ የማፊያ ስብስቦች ናቸው። አባገዳዎችም አብረው ናቸው። በነገራችን ላይ የከረዩ አባገዳዎች የሉ። የአብይ አባገዳዎች ግን የትም ቦታ ላይ ሂደው ባንዲራቸው የሚሰቅሉ እነሱ ናቸው። አዲስ አበባ ትምህርት ቤት ላይ መጥቶ ባንዲራቸው የሚሰቅሉ እነሱ ናቸው። አዲስ አበባ ላይ ኢሬቻ ሲከበር የሚሰቀለው ባንዲራ የትም ቦታ የሌላው ተከልክሎ የነሱ ይሰቀላል። ኦርቶዶክስ ቤተ ክርስቲያን አመራሮች ሲገደሉ ሲጨፈጨፉ እነሱ አንድ ቀን ዝንባቸውን እሺ ያላቸው የለም። አባገዳ ማንም አይነካው። የሙስሊም የሃይማኖት አመራሮች ሲጨፈጨፉ አባገዳዎችን ማንም አይነካቸው፣ ማንም አይነካቸው። ስለዚህ ማን ይህን እያደረገ እንዳለ በደንብ በግልጽ እናየዋለን። የሆነ ኤርፖርት መረቅን ብለው ሰሞኑን ኤርፖርቱ ላይ የኢትዮጵያ አየር መንገድ ያውለበለበው የአባገዳን ባንዲራ ነው። የኢትዮጵያ ሳይሆን የአባገዳ። ስለዚህ እኛን የምትመስል ኢትዮጵያን እንፈጥራለን የሚሉት ይህን ባንዲራ፣ የአባገዳን ባንዲራ፣ የገዳ ስርዓትን ይህን ይዘው ነው ማለት ነው። የገዳ ስርዓት ብዙውን ጊዜ አብይ አህመድ ይህን ነገር በየቦታው ሲናገር ሰምቻለሁ። የገዳ ስርዓት እኮ መፍትሄ ያመጣል ይላል። መፍትሄ የሚያመጣ ቢሆን ኑሮ ለራሳችሁ መፍትሄ ባመጣ። በ99 ተከፋፍላችሁ እርስ በርሳችሁ የምትተላለቁት፣ አንድ ዓላማ አንድ እቅድ ያላችሁ ሆናችሁ ግን በስልጣን የምትተላለቁ፣ ስልጣን እኮ ነው የሚያጋጫቸው እንጂ ምንም አይነት ልዩነት የላቸውም። በመገንጠል አንድ ናቸው። አማራን በመጨፍጨፍ አንድ ናቸው። ክርስትና ሃይማኖትን ለማጥፋት በሚደረግ ጭፍጨፋ አንድ ናቸው። በመውረር አንድ ናቸው። በመዝረፍ አግቶ ገንዘብን በመቀበል አንድ ናቸው። አንድ ላይ ሆነው የሚሰሩት። ስልጣን ላይ ግን ሁሌ ይፎካከራሉ። ለምሳሌ ባለፈው ታንዛኒያ ድረስ ሂደው ጃልመሮ ከወለጋ በሄሊኮፕተር ወደ ታንዛኒያ ሄዷል። እነሱ ደግሞ ከአዲስ አበባ ወደ ታንዛኒያ ሄደው ድርድር ሲያደርጉ ምን ነበር የጠየቃቸው? ጀነራሎቹ ሂደው እኮ ነው። የአብይ ስልጣን ጠባቂ ጀነራሎች ሂደው እኮ ነው የተደራደሩት። እነዚህ ጀነራሎች ከጃልመሮ ጋር ቁጭ ብለው ሲደራደሩ ጀልመሮ የጠየቀው ኦሮሚያ ክልልን እኛ እናስተዳድረው፣ ከሽመልስ እጅ አንስታችሁ ለእኛ ስጡን፣ እናንተ ደግሞ ፌዴራልን ያዙ። ይሄን እኮ ነው ስልጣን ክፍፍል እኮ ነው የጠየቀው፣ ሌላ ምንም። እነሱ ደግሞ ኦሮሚያ ክልልን ለጃልመሮ መስጠት አልፈልጉም። በዚህ ነው የተጣሉት። ስለዚህ የስልጣን ችግር እንጂ የዓላማ ችግር የላቸውም። አንድ ናቸው። ከነዚህ ጋር ተሳስሮ የሚሰራ ወይም ደግሞ አጋርነትን የሚጠይቅ የአማራ ነፃ አውጪ የአማራ ፋኖ መሪ ነኝ የሚል ካለ ከብአዴን የተለየ ሊሆን አይችልም። ብአዴን ነው፣ ሳልሳዊ ብአዴን ነው። እኔ ተስፋ ማድረገው ከእንደዚህ አይነት ስብከት የምወጣበትን ቀን ነው። የአማራ ፋኖ በአንድ መዋቅር ወይም በሁለት መዋቅር በጋራ ሆኖ በወንድማማችነት ሆኖ ጠላት ላይ የሚዘምትበት ሁኔታ እስኪፈጠር ድረስ ያኔ ከዚህ አይነት ስብከት እወጣለሁ። የአንድነቱን ኃይል እያወደስኩ፣ የአንድነቱን ኃይል እያሞገስኩ፣ እንዲያውም አንድ ቢሆኑ አንድ የሆኑ ቀን በዚህ ማህበራዊ ሚዲያ ላይ እስክታይን አቀልጠዋል። እስክታይን ነው ማቀልጠው በደስታ አንድ የሆኑ ቀን። ስለዚህ በደንብ በቁም ነገር የእውነት ጠላታችንን ለይተን አቋም ወስደን ጥርት ያለ አካሄድ እንደ ውሃ ኩልል ያለ የጠራ ውሃ እንደዛ የጠራ አካሄዶችን መሄድ መቻል አለብን። የአማራ ሕዝባዊ ድርጅት ከነዚህ የአማራ ሕዝብ ታሪካዊ ጠላቶች ጋር ምንም አይነት ግንኙነት ድርድርም ሀሳብም ራሱ የለኝም ብሎ አረጋግጦ ነግሮናል። ይሄ በጣም ደስ የሚያሰኝ ነገር ነው። ከዚህ በላይ ደስ የሚያሰኝ ነገር አለ ብዬ አላስብም። በአቋም ደረጃ እንደዚህ አይነት አቋም ሁሉም ይዘው እንዲወጡ ነው የምንፈልገው። ሁሉም የፋኖ አደረጃጀቶች እንደዚህ አይነት ጥርት ያለና ግልጽ የሆነ አቋም ይዘው ከወጡ አንድ ለመሆን ምንም የሚያግዳቸው፣ በአንድ ላይ ሆነው ለመስራት ምንም የሚያግዳቸው ኃይል አይኖርም። ወንድማማቾች ናቸዋ። የአንዲት እናት ልጆች ናቸዋ። የአንድ አባት ልጆች ናቸው። ስለዚህ የወንድማማቾች ግጭት እንደ ቤተሰብ ግጭት ይሄ ጠዋት እንትን ብሎ ተጋጭቶ ከማታ አብሮ ራት እንደሚበላው ነው የሚሆነው። እንደዛ በጋራ ሆኖ ማታ ራት ይበላል። ጨዋታው ይጀመራል። አብሮ መሳቅ ጨዋታው ይጀመራል። የወንድማማች ጠብ እንደዛ ነው የሚሆነው። በአጭር ጊዜ የሚያልቅ ሰላም በአጭር ጊዜ የሚፈጠርበት ሁኔታ እንጂ ጊዜን እያራዘመ ለጠላት ጊዜ መስጠት፣ እድል መስጠት፣ የአማራን ሕዝብ መከራ ማራዘም፣ መከራ ውስጥ በመከራ ውስጥ በቃ እንዲያው ተማሮ አሁን እኮ ስንቱ እየተሰደደ ነው። መምህሩ እየተሰደደ ነው። ተማሪው እየተሰደደ ነው። ስንቱ ለሀገር የሚጠቅሙ ስንት እውቀት ያላቸው ሰዎች እየተሰደዱ ነው። መኖር አልቻሉም። ይታገታል፣ ይዘረፋል፣ ማስለቀቂያ ገንዘብ ይባላል፣ ይገደላል፣ በየኬላው ይዘረፋል፣ ሹፌሮች ይገደላሉ፣ እናቶች ይደፈራሉ፣ እህቶች ይደፈራሉ። ብዙዎች እየታሰሩ ነው። ታፍነው የሚደርሱበት ቦታ አይታወቅም። ይህ እስከ መቼ? በየቀኑ ታውቃላችሁ፣ በየቀኑ ብልጽግና የሚያደርገው ብልጽግና በየቀኑ 200 300 ሰዎችን እያስወገደ ከዚህ ምድረ ገጽ እያጠፋ በሂደት ዓላማውን ለማሳካት የአማራን ሕዝብ ከምድረ ገጽ ለማጥፋት የያዘውን አጀንዳ ለማሳካት ነው እየሰራ ያለው። ይህን እድል በሰጠነው ቁጥር ደግሞ እሱ በእቅዱ እየሄደ ነው። እንዲያውም አሁን አዲስ ፕሮግራም ይዞ መጥቷል። ይሄ አጥፍቶ መጥፋት ሚል አጥፍቶ መጥፋት አብይ ሰሞኑን እያለ ያለው ምንድን ነው? የሀገሪቱን ያለ የሌለ ሀብት ዘርፎም ይሁን ሀብቷን ሽጦ አንጡራ ሀብቷን ድሮኖች ገዝቷል። እየገጣጠመ ነው። ይሄ አጥፍቶ ጠፊ የሚባሉ ይሄ kamikaze የሚባሉትን እነዚህን ካሚካዞች ያመጣው ገዝቶ ያመጣው ለምንድን ነው? የአማራን ሕዝብ ከርቀት ሆኖ ለመጨፍጨፍ የሚያዘምተው ሰራዊት ስላለቀበት ስላጣ ከዚህ በኋላ ተስፋ ቆርጧል። በዛ በኩል የለም፣ አልቋል። በየገበያው በየከተማው በየቦታው እያፈሰ ሻይ የሚጠጡትን ካራምቡላ የሚጫወቱትን የተለያየ ቦታ ላይ እያፈሰ እየወሰደ ነው። የቀን ሰራተኞችን የቀን ስራ የሚጠብቁትን እነሱን ሁሉ እያፈሰ እየወሰደ ነው ያሉ። የለውም፣ ሰራዊት አልቋል። ስለዚህ እሱ አሁን ያሰበው ምንድን ነው? አጥፍቶ ጠፊ kamikaze የሚባሉ ድሮኖችን እነሱን እየላኩኝ ሌላ ደግሞ አንዲትን ከርቀት በ distance ወይም ሰላይ የሆነች ደግሞ ድሮን አለች። እሱ ሰላይዋን ይልካል። ሰው ገበያ ላይ ከሰብስቦ ከሆነ ካሚካዟን ልኮ ገበያ ላይ ያለውን አማራ ያጠፋል ማለት ነው በጅምላ። ማህበር ላይ የተሰበሰበውን በዛች በሰላዩ አይቶ ካሚካዝ አድርጎ ይጨፈጭፋል ማለት ነው። ቤተ ክርስቲያን የሄደውን ለጸሎት ቤተ ክርስቲያኑ ላይ ይጨፈጭፋል ማለት ነው። እንደዚህ ነው የሚያቅደው። ከአብይ አእምሮ ከዚህ ውጭ የሚወጣ ሌላ ነገር የለም። ከአብይ አእምሮ የሚመነጨው እንዴት አርጌ ህዝብን ልጨፍጭፍ ነው እንጂ እንዴት አርጌ አገርን ሰላም ላድርግ በፍጹም አይወጣም። አሁን ደግሞ ተስፋ ቆርጧል። ሁሉ ነገር በሰራው ስህተት አይኑ እያየ ከእጁ እያመለጠ ነው። በጣም ስቃይ ውስጥ ነው ያለው። መንፈሳዊ የመንፈስ ስቃይ ውስጥ ነው ያለው። ሁሉ ነገር ከእጁ እያመለጠ እየወጣበት እየሄደ ነው። ደጋፊዎቹና በቃ እኛ ስልጣን ይዘናል፣ እኛ ሁሉን ነገር የበላይ ነን፣ ሁሉ ለእኛ ነው፣ የፈለግነው እናደርጋለን ሲሉ የነበሩ ኃይሎች በሙሉ አሁን እየተነጠቅን ነው። በቃ በአጋጣሚ ያገኘነውን ስልጣን ሳናስበው እየተነጠቅን ነው። ከፍተኛ ፍርሃት ላይ ነው ያሉት። ልጆቻቸውን እያሸሹ ነው ያሉት። ልጅ በማሸሸት ከህግ ማምለጥ አይቻልም። ያንዳንድህ ወንጀለኛ የትም ዓለም ላይ ሁን በህግ ተጠይቀህ ወደ ፍርድ ትቀርባለህ። በኢንተርፖል ፖሊስ ተይዘህም ለህግ ትቀርባለህ። ምክንያቱም ዘር አጥፍተሃል፣ ጨፍጭፈሃል፣ አንድን ህዝብ ጨፍጭፈሃል። ስለዚህ ይህ ይሆናል። ፍትህ በኢትዮጵያ ፍትህ የሚሰፍንበት ጊዜው ቀርቧል፣ ሩቅ አይደለም። ፍትህ የሰፈነ ቀን ኢትዮጵያ ወደ ክብሯ ትመለሳለች። ኢትዮጵያ በዓለም ላይ ተሰሚነቷ እንደ ድሮ ከፍታዋ ወደዛ ወደ ከፍታዋ ትመለሳለች። ተሰሚነቷ ይጨምራል። ከአገራት ጋር ስምምነቶች ይደረጋሉ። ዓለም አቀፋዊና የተለያዩ እንትኖች ስምምነቶች ይደረጋሉ። በዛ መስፈርት ውስጥ ደግሞ የኢንተርፖል ስምምነት ይደረጋል። በኢንተርፖል ስምምነት መሰረት የትም ቦታ ተለቅማችሁ ትመጣላችሁ። አምልጣችሁ ሂዳችሁ የምትቀሩበት ጉዳይ የለም። ይሄን ነው እያየሁ ያለሁት። ተይዛችሁ ተቀፍድዳችሁ ቦሌ አየር ኤርፖርት፣ ቦሌ ኤርፖርት ገብታችሁ እዛው ይሄ ልደታ ከፍተኛ ምንድን ነው ፍርድ ቤት የምትሉት ዛሬ ሰው እንደፈለጋችሁ የምታሰቃዩት ምንም ወንጀል ያልሰሩትን የአማራ ልሂቃንን ሰብስባችሁ የምታሰቃዩበት ቦታ በየጊዜው እየመጡ እየተጉላሉ ፍትህ ሳያገኙ የሚመለሱበት ቦታ ላይ እዛ ቀርባችሁ እንደ ስራችሁ እንደ ወንጀላችሁ መጠን ተገቢው ፍርድ ይሰጣችኋል። ይሄ ይሆናል። በዓይናችን እናያለን። እግዚአብሔር ለህዝባችን ለሀገራችን ሰላምን ይስጥ። ድል ለፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ስላዳመጣችሁኝ አመሰግናለሁ። ስለነበረን ጊዜ እና ከፍተኛ ክብርና ምስጋና አለኝ። ጊዜያችሁ ደግሞ መልካም ጊዜ እንዲሆን እየተመኘሁ በዚህ ጨርሳለሁ። ቻው።